Iran is firing up its missile arsenal again, rejecting any limits on range or capability.
ነገሮች መልሰው ለአካባቢው ሀገራትና መሪዎች ተስፋ ቢስና ራስ ምታት ወደ መሆን መጡ።
ملت ایران در مقابل
እኛ ሚሳኤሎች በእርግጥም ከተገመቱት በላይ ውጤት ማምጣት ችለዋል።
Iran is rebuilding its missile arsenal.
እስራኤል የመከላከል አቅም አንጻር ሲታይ አሳሳቢ እንደሆነ አሁን ላይ ቁልጭ ብሎ የወጣ ይመስላል። የመጀመሪያውን ዙር የሚያስንቀውን ጥፋት መጠባበቅ ምርጫ አልባ አማራጭ ሆኗል የሚል ነው። የቴህራን ሃይፐርሶኒክ ሚሳኤሎች፣ አሳሳቢው የኢራን እስራኤል ጦርነት።
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርሶ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
ملت ایران در مقابل جنگ تحمیلی
ባሳለፍነው ሰኔ የአውሮፓውያኑ 2025 በኢራንና እስራኤል መካከል ለ12 ቀናት የተካሄደው ጦርነት የተጻፈ ውል ባላሰረው የተኩስ አቁም ስምምነት ከተቋጨ በኋላ ባሉት 4 ወራት በሀገራቱ መካከል የታየው መረጋጋት ፍጹም ሐሰተኛ መረጋጋት ነው በማለት ላይ ናቸው የመካከለኛው ምስራቅ የግጭት ተንታኞች። ይልቁንም በሁለቱም ሀገራት የኋላ ገጽ ውስጥ እየተደገሰ ያለው የጦርነት ዝግጅት የመጀመሪያውን ዙር ግጭት ፍጹም የሚያስንቅ ነው በማለት ላይ ናቸው እነኚሁ ተንታኞች። የሁለቱን ሀገራት እየተብላላ ያለ የጠብ ድፍድፍ ያጤኑ ትኩረታቸውን በአውሮፓ ንግድና ፖለቲካ ላይ ያደረጉ think tank ቡድኖችም ህብረቱ ከወዲሁ አንድ ነገር ማድረግ ካልቻለ ነገሮች ፍጹም ከቁጥጥር ውጪ ሊሆኑ እንደሚችሉ ማሳሰብ ከጀመሩ ሰንበትበት ብለዋል። በርካታ የከባቢው መልክዓ ፖለቲካ ተንታኞች እንደሚስማሙት ከጥቂት ወራት በፊት በኢራንና እስራኤል መካከል የተካሄደው ጦርነት ዋነኛ ዓላማ አንዳቸው የሌላኛቸውን ወታደራዊ አቅምና ልክ የማወቅና የመፈተሽ ነው። ኢራን በዚያ ጦርነት ዓለም ላይ ስም ያላቸው የ intelligence ሙያተኞች እስኪደነቁ ድረስ በቀላሉ የማይደፈረውን የእስራኤል የአየር መከላከያ ስርዓት ጥሳ በመግባት ጥቃት ማድረስ ችላለች። ይህም የቴህራንን የመሳሪያ ቴክኖሎጂ ልህቀት ቅልብጭ አድርጎ ሲያሳይ፣ ለእስራኤል ደግሞ አሳሳቢ የመከላከያ ስርዓት ቁመና ላይ መገኘቷን አመላክቷል። ያም ሆኖ እስራኤል በተለመደው አቅሟ መሃል ቴህራን ድረስ የእሳት ፍላጻ በመወርወር የጦር ጀነራሎችና ሳይንቲስቶችን መግደል የቻለችበትን ድል ተጎናጽፋለች። ይህ በራሱ የእስራኤልን የኢላማ ብቃት ለማድነቅ አስቻይ ቢሆንም፣ ከምንም በላይ እስራኤል ያን ጦርነት አስልታና አቅዳ ልታሳካ ከፈለገችው ኢራንን ሙሉ በሙሉ ከኒውክለር መርሃ ግብር የማፋታት ግብ አንጻር ከታየ ምን ያህል ስሙር ሆኗል የሚለው ግን ከስር መሰረቱ መመርመርን ይጠይቃል። ዞሮ ዞሮ ከዚያ ያልተጻፈ የተኩስ አቁም ስምምነት በኋላ የኢራን ባለስልጣናት የራስ መተማመናቸው ከመቼውም ጊዜ በላይ ከፍ ብሏል። ምክንያቱ ደግሞ ኢራን ገና የመጀመሪያውን ዙር የእስራኤል ጥቃት ተከትሎ ዶናልድ ትራምፕ ያለምንም ቅድመ ሁኔታ እጅ እንድትሰጥ ያቀረቡትን ጥሪ ወደ ጎን ብላ በእስራኤል ላይ አጸፋ በመሰንዘር ጉዳት ማድረስ መቻሏ ነው። ትራምፕም በሀገራቱ መካከል አንዳች የተራዘመ ግጭት እንዳይወለድ ለማስቆም በሚፈልጉበት ወቅት ከኢራን ይልቅ እስራኤል ላይ ጫና ማድረግን እንዲመርጡ ተገደዋል ብለው ኢራናውያኑ ያምናሉ። በዚህም ሳቢያ ኢራን እስራኤል ላይ በቀጥታ ጥቃት ያደረሰች ብቸኛዋ መንግስታዊ ኃይል ሆና እስካሁን ቆይታለች። ከቅርብ ሳምንታት በፊት ተመሳሳይ ጥቃት ደርሶባት የነበረችው ኳታር ሳይቀር አጸፋውን የመመለስ መብቱ እያላት ያን ማድረግ ሲሳናት በመታየቱ ውስጥ ቁልጭ ብሎ የሚታየው ቁም ነገርም የቴህራንን ያህል እስራኤልን መገዳደር የሚችል አቅም ያለው የቀጠናው መንግስት አለመኖሩ ነው።
Iran rebuilds war-hit sites, vows no limits on defense.
ጤና ይስጥልን ውድ የሳሎን ቲዩብ ተከታታዮቻችን፣ በዛሬው የተረክ መሰናዷችን ኢራንና እስራኤል ለዳግም ጦርነት እያሟሟቁ ነው የሚለው ዜና ዕለት ዕለት ከፍ ያለ ግምት እያገኘ መሄዱን ተከትሎ ሀገራቱ ከመጀመሪያው ዙር ጦርነት ምን ትምህርት ወስደው እንዴትስ ሊዋጉ አስበዋል በሚሉት ነጥቦች ዙሪያ ባለሙያዎች እየሰጧቸው ያሉ አስተያየቶችን ወደ እናንተ ለማድረስ የምንሞክርበት ይሆናል። አዘጋጁ ሰይፉ ታሪኩ ነው። አብራችሁን ቆዩ።
Iran is rebuilding its missile arsenal.
እንደ አውሮፓውያኑ የዘመን ቀመር በ2003 አሜሪካ ኢራቅን መውረሯን ተከትሎ ከባቢያዊ ሽኩቻው በእስራኤልና ኢራን መካከል ከጊዜ ጊዜ ጠንክሮ ያለንበት ዘመን ደርሷል። የሳዳም ሁሴንን ውድቀት በደንብ ያጤነች የምትመስለው ኢራን ግን እንደዋዛ የምትቆረጠም ሀገር ሆና አልተገኘችም። በአካባቢው ተቀናቃኝ አልባ ሀያል ሆና ነጥራ ለመውጣት የፈለገችው እስራኤልንም በሶስት ዋና ዋና አዕማዶች በመታገዝ ተገዳዳሪና ተከላካዩዋ ሆና ለመከሰት ችላለች። የመጀመሪያው አዕማዷ ግዙፍና መጠነ ሰፊ ሚሳኤሎችን አምርታ በቴክኖሎጂ ልህቀት እስራኤል ላይ ብልጫ መውሰድ ሲሆን፣ ሁለተኛው ደግሞ እንደ ሂዝቦላ፣ ሐማስ፣ የኢራቅ ተቃዋሚ አንጃዎችና ሀውቲን የመሳሰሉ ለቴህራን ታማኝ የሆኑ ታጣቂ ቡድኖችን መደገፍና ማጣመር ነው። ሶስተኛው አማድ ደግሞ ከነኚህ ሁሉ እርምጃዎቿ ጎን ለጎን የኒውክሌር ጦር መሳሪያ ባለቤት ለመሆን የሚያስችላትን ቴክኖሎጂያዊ ማበልጸግ አቅም ዕለት ዕለት ከፍ ማድረግ ላይ መበርታት ነው። እስራኤል በበኩሏ በመካከለኛው ምስራቅ ተወዳዳሪ የማይገኝለት የጦር አቅም ከመገንባት አልሰነፈችም። ያለምንም ቅድመ ሁኔታ ከአሜሪካ የሚደረግላትን ድጋፍ ከመጠቀም አንስቶም የላቀ የመረጃና ዘመናዊ የአየር መከላከያ ስርዓት መገንባት በመቻል ረገድ ባለፉት ዓመታት ብዙ ርቀት ተጉዛለች። ድህረ ሳዳም እንዲህ ባሉ መጠነ ሰፊ ዝግጅቶች ውስጥ የቆዩት ሁለቱ ወገኖች ባለፈው የፈረንጆቹ 1ና 2 ዓመት ግን ከእጅ አዙር ግጭት ወደ ቀጥተኛ ጦርነት ተጋግለው ለመግባት የተደፋፈሩባቸው አጋጣሚዎች በርክተው ቆይተዋል። በተለይም እስራኤል ከኢራን ጋር ቀጥተኛ ጦርነት ውስጥ የመግባት የመጀመሪያውን ሚሳኤል የማስወንጨፍ button ን ለመጫን ያበቃት ኢራን በዙሪያዋ ያደራጀቻቸውን ቡድኖች በሚገባ አናታቸውን እንደከረከመች እርግጠኛ ስለሆነች ይመስላል። በግልጽ መታዘብ እንደሚቻለውም እንደ እሳት ቀለበት በዙሪያዋ የከበቡትን የታጠቁ ኃይሎች አቅም ከመቼውም ጊዜ በላይ በከፍተኛ ሁኔታ ማዳከም ችላለች። ከነኚህ ሁኔታዎች በኋላ እስራኤልና ኢራን በቀጥታ ለ12 ቀናት የዘለቀ ጦርነት ውስጥ ገብተዋል። አሜሪካና እስራኤል ፍጹም በተጣመሩበት የሰኔው የሚሳኤል ጦርነትም የኢራንን የኒውክሌር ማብላያ ጣቢያዎች ክፉኛ እስከ መጉዳትና የዩራኒየም ማበልጸግ ስራውንም ለጊዜው እስከ ማቆም ደርሷል ያስባለ ጥቃትን ፈጽመዋል። እዚህ ጋር ልብ መባል የሚገባው እውነታ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከየትኛውም ሀገር መሪ በላቀ በዶናልድ ትራምፕ ላይ ያገኙት የመሰማትና ተጽዕኖ የመፍጠር ብልጫ መኖሩ ነው። እንደሚታወሰው ከባለፈው ሰኔው ጦርነት በፊት የባህረ ሰላጤውና የቱርክ መሪዎች በሶሪያ ላይ የተጣለውን ማዕቀብ እንዲነሳ በማድረግ ረገድ ሙሉ የአሜሪካን ድጋፍ ማግኘት ችለው ነበር። ይህም በከባቢው የተሻለ ሁኔታ ይፈጠር ይሆን ወይ የሚለውን ተስፋ ከፍ አድርጎት ቆይቷል። ዳሩ ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትራምፕ ኢራንን በቦምብ ጣይ ሚሳኤሎች እንዲያወድሙ ግፊት የማድረግ ችሎታቸውና ራሷ እስራኤልን በተከታታይ መሃል ሶሪያ ደማስቆ ድረስ የአየር ጥቃቶች መፈጸሟ ነገሮች መልሰው ለአካባቢው ሀገራትና መሪዎች ተስፋ ቢስና ራስ ምታት ወደ መሆን መጡ። እንዲህ ያለው ሃይባይ የሌለው የእስራኤል እርምጃም ከሳምንታት በፊት በማይገመት መልኩ በኳታር ሲደገም በከባቢው የተናፈቀውን ሰላም በቀላሉ ማምጣት እንደማይቻል እርግጥ እየሆነ መጣ። እስራኤል ከኢራን ጋር በቀጣይ የሚኖርባት የፍጻሜ ጨዋታ እንዲህ ካለው ችግርና ባህሪዋ የመነጨ ነው የሚለውም ቀላል የማይባሉ ወገኖች አስተያየት እየሆነ ነው። በአጭር አነጋገር እስራኤል አሁን ላይ የኢራንን የኒውክሌር መርሃ ግብር ኢላማ ከማድረግ ተሻግራ የቴህራንን መንግስት ወደ ማፍረስ ተሸጋግራለች። በመጪዎቹ ጊዜያት የቀጠናውን ደህንነት አደጋ ላይ ይጥላል ካስባሉት ምክንያቶች አንዱም ይሄው ሆኗል። የገልፍ Cooperation Council ወይም GCC መንግስታት ደግሞ የተበታተነች ኢራን መኖር ትልቁን የከባቢያዊ ትስስር ኢኮኖሚያዊ ትልሞቻቸውን ከመሰረቱ ሊያደናቅፍ ይችላል የሚል ጥልቅ ስጋት ፈጥሮባቸዋል። ቱርክም እንዲሁ ከኢራን ጋር ሰፊ ድንበር የምትጋራ ሀገር ከመሆኗ ጋር ተያይዞ የቴህራን ማዕከላዊ መንግስት መበተን ከ90 ሚሊዮን በላይ ህዝብን በፍልሰት የማስተናገድ ሸክም ሊወድቅባት እንደሚችል፣ አልፎ ተርፎም ከኩርድ አማጽያን ጭምር ሌላ አደጋ ሊደቀንባት እንደሚችል ስለምታምን ይህን የእስራኤል ፍላጎት እንደ ትልቅ የህልውና አደጋ ትቆጥረዋለች። ሌሎቹም እንደዚያው። ከፍ ብለን ለመጠቆም እንደሞከርነው ያሳለፍነው ሰኔ የመጀመሪያው ዙር የኢራንና እስራኤል ጦርነት ማሟሟቂያ እንጂ ዋናው ጦርነት ከፊት ያለው ነው የሚለው ገፋ ብሎ እየተሰማ ያለ አቋም አመክንዮአዊ የሚሆነው ግን ሁለቱም ወገኖች አቅም መለካካትና መፈታተሽ ካሉት የመጀመሪያው ዙር ጦርነት የወሰዷቸው ተገቢ ትምህርቶች ምን ምን ናቸው የሚለውን በወጉ መመርመር የተሻለ እንደሆነ ነው።
በዚህም መሰረት ቀዳሚው ጉዳይ ሃይፐርሶኒክ ሚሳኤሎችን የሚመለከት ይሆናል። በዚያ ጦርነት ለእስራኤል አስከፊ ሁነት ኢራን ፋታህ 1 እና ፋታህ 2 የተባሉትን ሃይፐርሶኒክ ሚሳኤሎች ማስወንጨፏ ነበር። እነኛ ሚሳኤሎች በእርግጥም ከተገመቱት በላይ ውጤት ማምጣት ችለዋል። ለአብነትም እስራኤል የመጀመሪያውን ዙር ጥቃት በፈጸመች 24 ሰዓታት ውስጥ ከቴህራን የተሰጣትን የእነዚህን ሃይፐርሶኒክ ሚሳኤሎች ምላሽ አየር ላይ ለመጥለፍና ለማምከን ያደረገችው ሙከራ እንደተገመተው ሙሉ በሙሉ ውጤታማ አላደረጋትም። እንዲያውም በመደበኛው ጊዜ የነበረው 90% የማክሸፍ አቅሟ ወደ 65% ወርዶ ነበር። ይህ እጅግ አሳሳቢና አደገኛ አፈጻጸም ተደርጎም ተገምግሟል። ኢራን በ12ቱ ቀናት ጦርነት ከተኮሰቻቸው ከ400 በላይ ሚሳኤሎች ውስጥ ከ40 በላይ የሚሆኑት ሚሳኤሎች እስራኤል ውስጥ ጉዳት አድርሰዋል። ይሄ ማለት ያ ጦርነት በዚያው ቢቀጥል አሊያም የጦርነቱ ጊዜ ቢራዘም ኖሮ እነኛ የሚሳኤል ቁጥሮች በከፍተኛ ሁኔታ ሊባዙና ጉዳቱም የከፋ ሊሆን እንደሚችል መገመት አያዳግትም ማለት ነው። የእስራኤል የሚሳኤል መከላከያ ኤክስፐርት የሆኑት ዶክተር ታል ካሊስኪ በሃይፐርሶኒክ ሚሳኤሎች በኩል የነበሩብን ክፍተቶች ሙሉ በሙሉ ይስተካከላሉ ብለው መናገራቸውም ይህንኑ የሚያረጋግጥ ነው። ካሊስኪ እስራኤል በዚያ ጦርነት ከ95% በላይ የሚሆኑ የተተኮሱ መደበኛ ሚሳኤሎችን በተሳካ ሁኔታ ማክሸፍ መቻሏን ባብራሩበት ንግግራቸው፣ ይሁን እንጂ በብርሃን ፍጥነት ከአየር ተምዘግዝገው የሚወርዱት እነኛ የኢራን ሃይፐርሶኒክ ሚሳኤሎች ካለፉት 10 ዓመታት ወዲህ እስራኤልን ክፉኛ የፈተኑ መሆናቸውን ሳይገልጹ አላለፉም። ባለሙያዎቹ እንደሚሉት እንዲህ ያሉትን ሚሳኤሎች ለማክሸፍ የሚረዱት መሳሪያዎች አሮው 3 እና ዴቪድ ስሊንግ የተባሉት የመከላከያ ስርዓቶች ብቻ ቢሆኑም ሁለቱም ግን በዚያ ጦርነት ወቅት የነበራቸው የማክሸፍ አፈጻጸም ዝቅተኛ ሆኖ ታይቷል። ባሳለፍነው ሐምሌ ወር መጀመሪያ ላይ በተደረገ የእስራኤል መከላከያ ሚኒስቴር ግምገማም በግጭቱ በባለስቲክ ሚሳኤሎች ላይ የነበረው አጠቃላይ የመከላከል ስኬት ወደ 86% ዝቅ ማለቱ ታምኗል። ዳሩ ግን እዚህ ጋር አንድ ጥያቄ ማንሳት ተገቢ ይሆናል በማለት የሚጠይቁ ሙያተኞች አልጠፉም። ጥያቄውም ኢራን በእነዚህ 12 ቀናት ያስወነጨፈቻቸው 400 ሚሳኤሎች በ24 ሰዓታት ተወንጭፈው ቢሆን ኖሮስ የሚል ነው። ከእስራኤል የመከላከል አቅም አንጻር ሲታይ አሳሳቢ እንደሆነ አሁን ላይ ቁልጭ ብሎ የወጣ ይመስላል። ሌላኛው ነጥብ ከኒውክለር መሳሪያ ጋር የተያያዘው ያልተቋጨው ጉዳይ ነው። ምንም እንኳን ዋይት ሃውስ ባሳለፍነው ሰኔ ወር መጨረሻ የኢራን የኒውክለር ጣቢያዎች ወድመዋል ብሎ በአደባባይ ቢያውጅም፣ በጉዳዩ ገለልተኛ የሚባሉ ተንታኞች ግን ጥቃቱ የተፈጸመባቸው ሁለቱ የኒውክለር ጣቢያዎችን በተመለከተ ትኩረት የሚስቡ ለየት ያሉ አስተያየቶችን በመስጠት ላይ ይገኛሉ። ላብነትም የዴቪድ አልብራይት የሳይንስና ዓለም አቀፍ ደህንነት ተቋም በ June 14 የተነሱ የሳተላይት ምስሎችን ዋቢ በማድረግ ባስቀመጠው ትንታኔ በእርግጥም የኢራኑ ፎርዶ የኒውክለር ማበልጸጊያ ጣቢያ በጥቃቱ ጉዳት የደረሰበት መሆኑ ባይታበልም ከጣቢያው በስተምድር ጠለቅ ተደርገው እንዳይታዩ ሆነው የተገነቡት ማዕከላት ላይ ምን ያህል ጉዳት ደርሷል የሚለውን ለመገምገም ግን አሁንም ድረስ አዳጋች ሆኖ ቆይቷል ይላል። ሲኤንኤን ቴሌቪዥን ይህንን የዴቪድ አልብራይት ተቋም ትንታኔ ዋቢ በማድረግ በሰራው ጥንቅርም እነኚህ የኒውክሌር ጣቢያዎች በቀላሉ ማንሰራራት በማይችሉበት ደረጃ ከፍተኛ ጉዳት ደርሶባቸዋል ብሎ መቋጨቱም ይህንኑ የሚያረጋግጥ ነው። በእርግጥም ከፍተኛ ጉዳት ሙሉ በሙሉ ከመውደምና ከመጥፋት ጋር አንድና ያው ተደርጎ ሊወሰድ አይችልም። ይህንን ለማለት የሚያስደፍረው ደግሞ ከፎርዶ ማዕከል የተነሱ የቅርብ ጊዜያት የሳተላይት ምስሎች ላይ ዎል ስትሪት ጆርናል የሰራው የምርመራ ዘገባ ነው። ዘገባው ኢራን እንደወደሙ በተነገሩት የኒውክሌር ጣቢያዎች ምድር ስር የተቀበሩ ሌሎች የኒውክሌር ማብላያ ግንባታዎችን ለማስፋፋት እየተንቀሳቀሰች ነው የሚል ነው። ተገኙ የተባሉት የሳተላይት ምስሎችም በስፍራው እየተከናወኑ ያሉ ቁፋሮዎችንና ወደ ስፍራው የሚገቡ ሰራተኞችን ምስል ማሳየቱ ዶናልድ ትራምፕ ከወራት በፊት እንደደመደሙት የኢራን የኒውክሌር ማበልጸግ ፕሮግራም እስከ ወዲያኛው ያበቃለት አለመሆኑን አመላካች ተደርጎ ተወስዷል። አንዳንድ ወገኖች ግን እንዲህ ያለውን መረጃ ከፍ ብለን ካነሳነው የእስራኤል የኢራንን መንግስት የማፍረስ ፍላጎት ጋር በማሰናሰል ከዚህ ቀደም አሜሪካ ኢራቅ ላይ ወረራ ለመፈጸም ካሰራጨችው ሐሰተኛ የተረክ ንጣፍ ጋር መሳ ለመሳ አድርገው ሲያጣጥሉት ታይቷል። መጪውን ጦርነት በተመለከተ የሚነሳው ሌላኛው ነጥብ የጦርም ይሁን የሳይንስ ባለሙያዎች ለጥቃት ተጋላጭ ከመሆናቸው እውነታ የሚቀዳ ነው። እንደሚታወሰው የእስራኤል ያሳለፍነው ሰኔ ወር ጥቃት ማንኛውንም የመጪው ጊዜ ጦርነት የበለጠ ያልተረጋጋና አደገኛ የሚያደርግ አዲስና አደገኛ ሁኔታን አስተዋውቋል። ይኸውም ሆን ብሎ በኢራን አመራሮች ላይ ያነጣጠረ ግድያን የመፈጸም ጉዳይ ነው። በዚያ ጦርነት ኢራን ከፍተኛ ወታደራዊ፣ ፖለቲካዊና ቢያንስ በቁጥር 9 የሚሆኑ የኒውክሌር ሳይንቲስቶቿን እንድታጣ ምክንያት መሆኑ በቴህራን ልሂቃን ዘንድ ይህ አካሄድ ትልቅ መላ ሊበጅለት የሚገባ አደገኛ ችግር ተደርጎ ከመወሰድ አላመለጠም።
በቅርቡም የኢራኑ ፕሬዝደንት መስዑድ ፔዜሽኪያን በእስራኤል የግድያ ዝርዝር ውስጥ መስፈራቸውን በይፋ ሲያምኑ ተሰምተዋል። ዳሩ ግን በዚህ መልክ በሀገሪቱ ትልልቅ መሪዎች ሕይወት ላይ የሚደረግ ማንኛውም የግድያ ሙከራ ቀጠናውን የሚያናውጥ ከባድ ምላሽ ለመስጠት በኢራን በኩል ተገቢው ዝግጅት እየተደረገ እንደሚገኝ ለጉዳዩ ቅርብ የሆኑ አማካሪዎች አረጋግጠውልናል ብለው የዘገቡ ሚዲያዎች አልጠፉም። በእርግጥም እስራኤል የምትከተለው መሪዎችን የማጥፋት አካሄድ በኢራን የመሪነት ውርስ ላይ ያለውን ቀውስ በከፍተኛ ሁኔታ እንደሚያናጋው ግልጽ ነው። የ85 ዓመቱ ጠቅላይ መንፈሳዊ መሪ አያቶላህ አሊ ሆሚኔይ እርሳቸው በተፈጥሮም ይሁን በተፈራው የእስራኤል መቅሰፍት ቢገደሉ ሊተኳቸው የሚችሉ ሶስት ሰዎችን ማዘጋጀታቸውን ቢጠቁሙም ማንነታቸውንም ሆነ ሹመታቸውን ግልጽ ሊያደርጉ ግን አልወደዱም። የእስራኤል የደህንነት ሰዎች በበኩላቸው የአያቶላው አንዳች ነገር መሆን ኢራን ውስጥ ትልቅ የስልጣን ክፍተት እንደሚፈጥር፣ በዚህም ሳቢያ እርሳቸውን ተክተው ወደ ስልጣን የሚመጡት ግለሰቦች በቀጣይ የቴህራንን አካሄድ ይበልጥ ጽንፈኛ በማድረግ የሚሆን በማርገብ ረገድ ትልቅ ሚና እንደሚኖራቸው አምነዋል። በእርግጥም እስራኤል ወደ ኢራን ቁንጮ ሰዎች በቀጥታ ደርሳ ጥቃት የመፈጸም አቅሙ እንዳላት በተደጋጋሚ አስመስክራለች። ጥያቄው ይህንን በሚገባ የተረዳ የሚመስለው የቴህራን አመራር ኢላማ ከመሆኑ በፊት እርምጃ መውሰድ አለብኝ ብሎ ከደመደመ ቀጠናው ምን አይነት ያልተገመተ ሁኔታ ውስጥ ሊገባ ይችላል የሚለው ነው። የሰኔው የእስራኤል ጥቃት በከባቢው ያለውን ስትራቴጂያዊ ክበብ በብዙ መልኩ እንዲወሳሰብ አድርጓል። ላብነትም በሊባኖስ የሚገኘው ሄዝቦላና በሶሪያና ኢራቅ የሚገኙ ሌሎች በኢራን የሚደገፉ ቡድኖች ባለፉት ወራት ተቀናጅተው ጦርነቶችን ከመክፈት ይልቅ ህልውናቸውን ለማዳን መርጠው እስራኤል ላይ ካነጣጠሩ ጥቃቶች ለመታቀብ ሲሞክሩ ታይተዋል። ምናልባትም ይህ በስሌት የተከናወነ ከሆነ ቀጣዩ የኢራንና እስራኤል ጦርነት ብዙ ኃይሎችን በአንድ ጊዜ ያሰለፈ ሆኖ ሊፈነዳ የሚችልበት እድል ዝግ አይደለም። ይህም ኢራን እስራኤልን ለብቻዋ መጋፈጥ አዋጭ አለመሆኑን በተመለከተ ተገቢውን ትምህርት ወስዳ የምትከተለው የስትራቴጂ ለውጥ ሊሆን ይችላል። እስራኤልም በበኩሏ ይህንን የኢራን ስሌት ትዘነጋዋለች ተብሎ አይገመትም። ይሄ ከሆነ ዘንዳ የእርሷ ዝግጅት ጦርነቱን መጠነ ሰፊ አድርጎ ኢራንንም ሆነ በእርሷ የሚደገፉ ታጣቂዎችን በአንድ ጊዜ አብሮ የማጥቃት ወይም የመመከት ሊሆን ይችላል። ሁለቱም ምልክቶች ተዳምረው ሲታዩ ግን መጪው ጦርነት በብዙ መልኩ ካለፈውም የከፋ ስለመሆኑ ጥቁምታ ሰጪ ነው። ሌላው ነጥብ በመጪው የኢራንና እስራኤል ጦርነት ሀያላኑ ሩሲያና ቻይና የሚኖራቸው ሚና ምንድን ነው የሚለው ነው። እንደ ብዙሃን እምነት ሁለቱ ሀያላን በጦርነቱ በቀጥታ ጣልቃ ገብ የሚሆኑበት እድል አሁንም ጠባብ ነው። ዳሩ ግን ሁለቱም ሀገራት ከጀርባ ቴህራንን የመከላከል ኃላፊነት መያዛቸው ሳይታለም የተፈታ ነው። በተለይም ሩሲያ ዩክሬን ውስጥ ውጤታማ የሆነችባቸውን ሰው አልባ አውሮፕላኖች በመጠቀም ረገድ ለኢራን ያልከፈለችው ዕዳ አለባት። ምናልባትም ያንን ዕዳ የምትከፍለው ኢራን በ12ቱ ቀናት ጦርነት ያጋጠማትን ጉዳት በመጪው ጦርነት ለመከላከል የሚጠቅማትን የመረጃ፣ የጥይትና የኤሌክትሮኒክስ የጦር መሳሪያ አቅርቦቶችን በመሸፈን ሊሆን ይችላል። ግልጽ የሆነው ነገር ሩሲያውያን ወታደሮቻቸውን ከኢራን ጎን አሰልፈው እንደማይዋጉ ነው። ይሁን እንጂ ቴህራንን ለጦርነቱ በማዘጋጀት ረገድ የቻሉትን ሁሉ ማድረጋቸው አይቀሬ ነው። ሩሲያውያኑ ኢራን በዩክሬን ለነበረባቸው ጦርነት ያደረገችላቸውን ውለታ አነሰም በዛም እንዲህ ባለ እርዳታ መክፈልን እንደ ስትራቴጂያዊ ኢንቨስትመንት ይመለከቱታል ሲሉም ተንታኞች በመናገር ላይ ናቸው። ነገሩን ከቻይና አንጻር የተመለከትነው እንደሆነም ቀላል የማይባል ቀጥተኛ ያልሆነ ሚና እንደሚኖራት መገመት አያዳግትም። በእርግጥም የቻይና ፍላጎት እንደ ሩሲያ ጮክ ብሎ የሚሰማ ባይሆንም ወሳኝ መሆኑ ግን አያጠራጥርም። ቤጂንግ መጪው የኢራንና እስራኤል ጦርነት የነዳጅ አቅርቦትን ሊያዛባና ከዋሽንግተን ጋር ያላትን ሰፋ ያለ የኃይል ፉክክርም ሊያወሳስበው እንደሚችል ስለምትገነዘብ ከወዲሁ የመካከለኛው ምስራቅ ግጭትን ሊጠቅማት በሚችል መልኩ ከቴህራን ጎን ቆማ የምትቃኝበትን ስትራቴጂ መንደፏ አይቀሬ ነው። ቻይና ከፍ ብሎ ከጠቀስነው የእስራኤል የሚሆን የምዕራቡ ዓለም ኢራንን የማፍረስ ፍላጎት አንጻር የቴህራንን ነፍስ ለማቆየት ጥረት ማድረጓ በአካባቢው የሚኖረውን የአሜሪካ ተጽዕኖ ሚዛኑን ለማስጠበቅ ትልቅ የማዕዘን ድንጋይ አድርጋ ከማመኗም የመነጨ ነው። ነገራችንን ለማጠቃለል ምናልባትም አሁን ላይ በዋሽንግተን፣ ኢየሩሳሌምና ቴህራን ባሉ ፖሊሲ አውጪዎች አእምሮ ውስጥ ያለው ቁልፍ ጥያቄ ቀጣዩን እሳት ማን የቅድመ መከላከል ጥቃት ብሎ ቀድሞ ይለኩሰዋል የሚል ሊሆን ይችላል። በብዙ መልኩ እንደሚታየው ዓለምም ሆነች ጊዜው ለሰላም የተመቹ አይመስሉም። የኢራን የኒውክሌር መርሃ ግብርም የቱንም ያህል ጥቃት ቢደርስበት ወደፊት ከመቀጠል እስከ ወዲያኛው መገታት አለመቻሉ ያረጋገጠውም ይህንኑ ነው። በእያንዳንዱ ወራት የሚታየው የቴህራን እርምጃም እስራኤል እንዳትሻገር ወዳሰመረችው መስመር የበለጠ እየተጠጋች እንጂ እየሸሸች አለመሆኑን ነው።
ኢራን በየወሩ ተጨማሪና የተሻሉ ሚሳኤሎችን አልፎ መሳሪያዎቹን በታለመላቸው ስፍራዎች ለማድረስ የሚያስችሉ የተራቀቁ ዘዴዎችን ወደ መቀመር እያደገች ነው። የግጭት ተንታኞች ስጋትም ነገሮችን ከእሳት ይልቅ በድርድር መልክ ለማስያዝ ሀገራቱን በጠረጴዛ ዙሪያ ከማስቀመጥ ይልቅ የመጀመሪያውን ዙር የሚያስንቀውን ጥፋት መጠባበቅ ምርጫ አልባ አማራጭ ሆኗል የሚል ነው። ፈጣሪ ክፉውን ሁሉ ከምድራችን ያርቅና አበቃን።